አርሰናል የጉዳትን ዜና በተመለከተ ሚኬል አርቴታ ዛሬ ጋዜጣዊ መግለጫ ሰጥቷል። በርካታ ጉዳዮችን በእርግጥ አንስቷል። ግን ደግሞ ዋነኛው መነጋገሪያ ጉዳይ የቡካዮ ሳካን ጉዳት በተመለከተ ለበርካታ ሳምንታት ከሜዳ እንደሚርቅ መናገሩ ነው። ያልተጠበቀው ረሂም ስተርሊንግ ጉልበቱ ላይ ተጎድቷል፣ ለሳምንታት ከሜዳ ይርቃል ያለው ነው እና በቀጣይ ጨዋታዎች ረሂም ስተርሊንግም በአርሰናል መለያ አንመለከተውም። በእርግጥ ስተርሊንግ ብዙ የመጫወት እድል እያገኘ አይደለም በአርሰናል ቤት ውስጥ። ክረምት ላይ በመጨረሻው ቀን በመጨረሻው ሰዓት አርሰናልን ከቼልሲ ከተቀላቀለ በኋላም በሚፈልገው ልክ በቀደመ አቋሙን መልሶ ማግኘት አልቻለም። የመጫወትም እድል ብዙ የተሰጠው አይደለም የሚገኘው። ከባዱ ዜና ቡካዮ ሳካን በተመለከተ ጥሩ አይመስልም፣ በርካታ ሳምንታትን ከሜዳ ይርቃል ብሏል አርቴታም። የጡንቻ መሳሳብ ጉዳት ነው። ባለፈው ሳምንት በዚህ በተጠናቀቀው ሳምንት አርሰናል ክሪስታል ፓላስን 5-1 ማሸነፉ ይታወሳል። በዚህ ጨዋታ ላይ ነበረ ተጎድቶ የወጣው። ከስቴዲየም ከሰልኸርስት ፓርክም ሲወጣ ጉዳቱ በግልጽ የሚታይ የነበረ፣ በክራንች የነበረ ሲወጣ የነበረውና ለበርካታ ጊዜያት እንደሚርቅ ተረጋግጧል። በእርግጥ ለሳምንታት ከሜዳ ሊርቅ እንደሚችል አስቀድሞ መረጃዎች ሲወጡ ነበረ። ምናልባት የሚኬል አርቴታ መረጃም ይበልጥ ለአርሰናል ደጋፊዎች እንዲያሳስብ የሚያደርገው ለበርካታ ሳምንታት በሚል መግለጹ ነው። እንደውም ከጋዜጠኞች በዚህ ውድድር ዓመት ሊመለስ ይችላል ወይም ደግሞ ላይመለስ የሚችልበት የሚያሳስብ ነገር አለ ወይ ተብሎ ተጠይቆ ነበረ። አይ፣ በዚህ የውድድር ዓመት ሊመለስ እንደሚችል ተስፋ አድርጋለሁ ወይም ደግሞ እንደሚመለስ ተስፋ አለኝ የሚል አስተያየት መስጠቱን ተከትሎ ምን ያህል በዚህ ደረጃ ጉዳቱ ከፍ ቢል ነው በሚል በደጋፊዎች ዘንድ የተወሰነ መጨነቅን የፈጠረ ሆኗል። ሳካ በዚህ ውድድር ዓመት ለአርሰናል በጣም ቁልፍ ከሚባሉ ተጫዋቾች መካከል አንደኛው ነው። ምናልባት ከኦዴጋርድ ጋር በመጀመሪያ ደረጃ ላይ የሚቀመጥ ተጫዋች ነው። አጠቃላይ 9 ጎሎችን አስቆጥሮ 13 ጎል የሆኑ ኳሶችን አመቻችቶ አቀብሏል። በሊጉ 10 ጎል የሆኑ ኳሶችን አቀብሎ ከሞሐመድ ሳላ ጋር እየመራ ይገኛል እና ጎሎችን በማስቆጠርና ጎል የሆነ ኳስ በመስጠት ብቻ ሳይሆን ከዛም ያለፈ ትልቅ አስተዋጽኦ ያለው ተጫዋች ስለሆነ ቡካዮ ሳካ ለቀጣይ ጨዋታዎች በአርሰናል ቤት ውስጥ አለመኖሩ ምናልባት አርሰናልን ሊጎዳ ይችላል። ኦዴጋርድ ያልነበረ ጊዜ እንዴት ክለቡ እንደተጎዳ ተመልክተናል። በተከታታይ ጨዋታዎች በተለይም ደግሞ አንዳንድ ጨዋታዎች ላይ የጎል እድሎችን ለመፍጠር በጣም ሲቸገር ነበርና ልክ እንደ ኦዴጋርድ ሁሉ ተጽዕኖ ከፍ ያለው ቡካዮ ሳካን አጥቶታል። በቀጣይ ቡካዮ ሳካ ከማይገባባቸው ጨዋታዎች መካከል አንደኛው በፕሪሚየር ሊጉ ከቶተንሃም ጋር የሚደረግ ጨዋታ ነው። የሰሜን ለንደን ደርቢ ስለሆነ ይጠበቃል። በኤፍኤ ካፕ ደግሞ ከማንቸስተር ዩናይትድ ጋር ተጠባቂውን ጨዋታ አርሰናል ሲያደርግ ቡካዮ ሳካን አይጠቀምም። በካራባው ካፕ ከኒውካስል ዩናይትድ ጋር የግማሽ ፍጻሜ ጨዋታ አለ። በጣም የሚጠበቅ ጨዋታ ነው። ምናልባት ዘንድሮ አርሰናል ዋንጫ መውሰድ ካለበት አንደኛውና የተሻለው መንገድ የካራባኦ ካፕን ዋንጫ ማሸነፍ ነው። የግማሽ ፍጻሜ ተፋላሚ ስለሆነ ብሬንትፎርድ፣ ኢፕስዊች ታውን፣ ብራይተንን የመሳሰሉ ክለቦች ደግሞ በፕሪሚየር ሊጉ ከአርሰናል በፕሪሚየር ሊጉ እነዚህን ክለቦች ሲገጥም ቡካዮ ሳካን አያገኝም። ሌሎችንም መረጃዎችን እንደዚሁ ሰጥቷል በጋዜጣዊ መግለጫው ላይ። ዲየጎ ሲሚዮኔ የላሊጋ የህዳር ወር ምርጥ ተብሎ ተመርጧል። አትሌቲ በወሩ ውስጥ በሁሉም ውድድሮች ያደረጋቸውን አምስት ጨዋታዎች አሸንፏል። በተከታታይ 12 ጨዋታዎችን አሸንፏል በሁሉም ውድድሮች። የዚህ አካል ነው የዚህ ወር አምስት ጨዋታዎችን በተከታታይ ያሸነፈበት ሶስቱ የላሊጋ ጨዋታዎች ናቸው። ያለፈው ሳምንት ባርሴሎናን 2-1 ማሸነፉ ይታወሳል። በእርግጥ ባርሴሎና በጨዋታ በልጦ ነበረ፣ ግን ደግሞ አትሌቲ ሁለት ጎሎችን አስቆጥሯል። ሾርሎት በመጨረሻ ደቂቃ ያስቆጠራት ጎል አሸናፊ አድርጋለች አትሌቲን እና በዚህም ምክንያት የላሊጋው መሪ ሆኗል። አሁን አንደኛ ደረጃ ላይ ሆኖ የላሊጋው አናት ላይ ሆኖ አትሌቲኮ ማድሪድ የፈረንጆቹን አዲስ ዓመት እንደሚሻገር አረጋግጧል። በዛ ላይ ደግሞ አንድ ቀሪ ተስተካካይ ጨዋታም አለው፣ 41 ነጥቦችን ይዞ ማለት ነው። ማድሪድ 40 ነጥቦች አሉት፣ ሁለተኛ ደረጃ ላይ ይገኛል። ቀሪ ተስተካካይ አንድ ጨዋታ አለው። ባርሴሎናም በ38 ነጥቦች ሶስተኛ ደረጃ ላይ ይገኛል። በዚህ ሳምንት ነው ከአንደኛ ደረጃ ወደ ሶስተኛ ሳምንት የወረደው። አትሌቲ ሳይጠበቅ ወደ ሊጉ አናት መጥቷል። ዲየጎ ሲሚዮኔ በዋና ከተማዋ ክለብ ሁለት የላሊጋ፣ ሁለት የዩሮፓ ሊግ እና ሌሎችም ዋንጫዎችን አሸንፏል። በጣም አስደናቂ ጊዜ ነው እያሳለፈ የሚገኘው። በዚህ ውድድር ዓመትም ሳይጠበቅ ላሊጋውን ሊያሸንፍ ይችላል። ክሪስታል ፓላስ የማቴታን ውል አራዝሟል። ፈረንሳዊ የ27 ዓመት አጥቂ በሰልኸርስት ፓርክ እስከ 2027 ለመቆየት ነው ውሉን ያደሰው። 18 ወራት ውል ይቀረዋል። ግን ደግሞ በክለቡ ካለፈው ዓመት በተለይ አጋማሽ ጀምሮ እያሳየ ያለው አቋም በክለቡ ተጨማሪ አንድ ዓመት እንዲቆይ እንዲያስፈርመው አድርጓል። ክሪስታል ፓላስን አንድ ዓመት ሲጨምር እስከ 2027 ይቆያል ማለት ነው። ግን ደግሞ እሱ በአውሮፓ መድረክ መጫወት ይፈልጋል። በአውሮፓ ቻምፒየንስ ሊግ አሊያም በዩሮፓ ሊግ፣ በኮንፈረንስ ሊጉም ቢሆን መጫወትን ይፈልጋል። ይህንንም የሚፈልግበት ምክንያት አንደኛ እነዚህ ውድድሮች ትልልቅ ውድድሮች ናቸው። ሁለተኛ ደግሞ በ2026 ዓለም ዋንጫ ከፈረንሳይ ብሔራዊ ቡድን ጋር ወደ አሜሪካ፣ ካናዳና ሜክሲኮ መጓዝ ይፈልጋል። በዚህ ምክንያት ነው በአውሮፓ ትልልቆቹ ሊጎች መጫወት ማነው ውድድሮች መጫወት የሚፈልገው እና ምናልባት ከክሪስታል ፓላስ ይህ ውሉ ሳይጠናቀቅ እስከ 2027 የሚያቆየው ውሉ ሳይጠናቀቅ ሊወጣ የሚችልበትም እድል ይኖራል። ባለፈው ኦሊቨር ግላስነር ክለቡን ከተረከቡ በኋላም በሊጉ የመጨረሻ 10 ጨዋታዎች 11 ጎሎችን አስቆጥሯል። በኦሎምፒኩም አምስት ጎሎችን በስሙ አስመዝግቧል። ዘንድሮም በ21 ጨዋታዎች በሁሉም ውድድሮች ሰባት ጎሎችን አስቆጥሮ ሁለት ጎል የሆኑ ኳሶችን አመቻችቶ ማቀበል ችሏልና ጥሩ ተጫዋች ነው። ክሪስታል ፓላስ በክለቡ እስከ 2027 እንዲቆይ ውሉን ያራዘመው። የእንግሊዝ የካራባኦ ዋንጫ የግማሽ ፍጻሜ ጨዋታዎች የሚደረጉበት ቀናት ታውቀዋል። የመጀመሪያው ጨዋታ ታህሳስ 30 ይደረጋል። የመልሱ ጨዋታ ደግሞ ጥር 29 ይደረጋል። በጣም ወሳኝ ጨዋታዎች ይደረጋሉ በግማሽ ፍጻሜ። በካራባኦ ካፕ አራት ክለቦች ብቻ ናቸው የቀሩት። አርሰናል ከኒውካስል ዩናይትድ፣ ቶተናም ከሊቨርፑል። የመጀመሪያውን ጨዋታ አርሰናል በሜዳው ነው የሚያደርገው ከኒውካስል ዩናይትድ ጋር። ሁለተኛውን ጨዋታ ደግሞ በሴንት ጄምስ ፓርክ ብዙ የሚቸገርበት ሜዳ ነው እና በዚህ የውድድር ዓመት ዋንጫ ለማግኘት እድል አለው። ግን ኒውካስል ዩናይትድን በመጀመሪያ በግማሽ ፍጻሜ ማለፍ ይኖርበታል። ቶተናምና ሊቨርፑል በፕሪሚየር ሊጉ ትናንትና ተጫውተው ሊቨርፑል በደንብ በልጦ 6-3 በሆነ ውጤት አሸንፏል። በድጋሚ ደግሞ ይገናኛሉ በካራባኦ ካፕ ወሳኝ ጨዋታ። በመጨረሻም የጣሊያን ሴሪያም ምሽት ሁለት ጨዋታዎች ይደረጉበታል። 4 ሰዓት ከ45 ጀምሮ ኢንተር ሚላን ከኮሞ ጋር ይጫወታል። በ34 ነጥቦች ሶስተኛ ደረጃ ላይ ነው የሚገኘው ኢንተር ሚላን ካሸነፈ ሁለተኛ ደረጃ ላይ ካለው ናፖሊ በ1 ነጥብ ርቀት ላይ ሲቀመጥ፣ አንደኛ ደረጃ ላይ ካለው አታላንታ ያለውን ልዩነት ደግሞ ወደ ሶስት ነጥቦች ያጠባል። ቀሪ አንድ ተስተካካይ ጨዋታም ስላለው ከመሪው ጋር ያለውን የነጥብ ልዩነት ይበልጥ ማጥበብ ይችላል። የፋብሪጋሱ ኮሞ ደግሞ በ15 ነጥቦች ከወራጅ ቀጠና በ1 ነጥብ ከፍ ብሎ 15ኛ ደረጃ ላይ ይገኛልና ይህ ጨዋታ ለኮሞም በጣም አስፈላጊ ነው። በጨዋታ ረገድ በጣሊያን ሴሪያ በጣም ከሚያዝናኑ ክለቦች መካከል አንደኛው ሆኗል የፋብሪጋሱ ኮሞ። ምሽት 2 ሰዓት ከ30 ጀምሮ ደግሞ ፊዮሬንቲናና ኡዲኒዜ።